بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين። ተወዳጁ ነቢያችን የሚለው ይህ አራተኛ ክፍል ነው ወንድሞች። የደረስንበት ቦታ ምን ነበር? ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ በነቢዮቹ ኢማም ሆኖ አሰግደው ወደ ሲድረቱል ሙንተሃ ወሰዳቸው። ወደ ሚዕራጅ ማለት ነው። ወደ ሚዕራጅ ሄዱ ነቢያችን ሰለላሁ ዐለይሂ ወሰለም። ከሚዕራጅ ከተመለሱ በኋላ ያኒ የሚዕራጅ ጉዳይ አሁን ልገልጸው አልችልም፣ ምክንያቱም ረዥም ነው። እና አላህ ስብሓነሁ ወተዓላ ሂጅራ እንዲሄዱ፣ መካን ትተው ወደ መዲና እንዲጓዙ እንዲሰደዱ አላህ አዘዛቸው። ከዛ በኋላ ሄዱ። እንግዲህ ሰሓባዎቹም ብዙ ሰሓባዎቹ ከእሳቸው ጋር ሄዱ። እንግዲህ የመዲና ጉዳይ ቆይተን እናወራዋለን። አሁን ግን አህል መዲና በጥሩ ነው የተቀበሏቸው። ቢኩሉ ረሕብ በጣም በጣም በጉጉት ይጠብቋቸው ነበርና መዲና መካን ትተው ወደ መዲና ሄዱ። ይህ ሂጅራ ይባላል። ሌላ ህይወት ያለው ነው። በሂጅራ ሌላ አይነት ህይወት ያለ ነው እዛ። እና ከዛ በፊት ግን እስቲ የነቢያችን personal እንትን ልግለጽላችሁ። የነቢያችን ማንነት ምን ይመስላሉ? ማን ናቸው ነቢያችን ሰለላሁ ዐለይሂ ወሰለም? እንዴት ነው የተፈጠሩ? በአዱንያስ ምን አይነት አቋም ነበራቸው? شخصية النبي يعني شخصية النبي ማለት የነቢያችን አቋምና ማንነት personality ልግለጽላችሁ። አሁን ልክ እንደምታዩዋቸው በአይንህ እንደምታያቸው አድርጌ ነው የምገልጽልህ የነቢያችን ሁኔታ ሁሉ። طيب أيها الإخوة، أبدأ كلامي بقولي لنعرف እና እናውቃቸው፣ እስቲ እንወቃቸው፣ ማንን እንደምንከተል ልናቅ ማን ናቸው እኚህ ነቢይ ብለን እንጀምር። طيب فتعالوا أعرفوه። ከዛ በኋላ እውነቴ ነው በጣም ልትወዷቸው ነው። በጣም በጣም የሚወደድ ካለ በዚህ አዱንያ ከአላህ በኋላ ነቢያችን ብቻ ናቸው። ከነፍስህ በኋላ የምትወደው ካለ ነቢያችን ሰለላሁ ዐለይሂ ወሰለም ብቻ ናቸው። ካነ ረጁል አንድ ሰው እስልምናን ይሰድብ ነበር አሉ። ፈቃለ ለሁ አሐድ አልዑለማ አንዱ ዓለም ምን አለው? ናስቲ አለው፣ አንተ እስልምናን ትሰድባለህ፣ ስለ እስልምና አንብሃል አለው። አላነበብኩም አለው። ኢዘን እንኳን እስልምና ልትሰድብ እስልምናን ብታመጉስም አንቀበልህም አለው። ለምን አታቅም? ዝም ብለህ ነው የምትለፈልፈው እንጂ አታቅም። ስለዚህ እስልምናን መስደብ ተወውና መጥተህ እስልምናን ብታመጉሰው እስልምናን ከፍ ብታደርግ አንቀበልህም፣ ምክንያቱም ቢዱን ዕልም ነው የምትናገረው አለው። ኢዘን እነዚህ ነቢያችንን የሚሰድቡ፣ ነቢያችን የሚያሳንሱ፣ ነቢያችንን የሚያቋሽሹ መሳኪን መሳኪን ወላሂ ላ ያዕሪፉነሁ አያውቁትም። ነቢያችን አያውቁም። ወላሂ ቢያውቁ ኖሮ ዒባዳ ብቻ እንጂ ዒባዳ ብቻ ሲቀር እንጂ ወላሂ ከነፍሳቸው በላይ ይወዱት ነበር፣ ይወዷቸው ነበር። ጠይብ ያ እኽዋ፣ አንድ ሰው ለአንድ ዓለም ሼክ ዓብዱልዓዚዝ ብን ባል የሳዑዲ አረቢያ ሙፍቲ ናቸው። አንድ ሰው ጠየቃቸው። አና ኡሪዱ አን አራ አነቢይ ሰለላሁ ዐለይሂ ወሰለም፣ በህልም ነቢያችን ለማየት እወዳለሁ እፈልጋለሁ አላቸው። ላኪን ብዙ ጊዜ ስጠብቅ ስጠብቅ በህልም አይቻቸው አላቅም አለ። ሼክ ዓብዱልዓዚዝ ምን አሉት? ላ የስተጢዕ አሐድ ዐላ ወጅህ ልአርድ፣ በዚህ በመሬት ያለ ሰው ሁሉ ነቢያችን ለማየት በህልም ይሁን በምን ሊያያቸው አይችልም። ማንም ሰው። ሁለት ብቻ አሉ ነቢያችንን በህልም ለማየት የሚችሉ ሁለት ሰዎች ናቸው አሉ። አንዱ ሰሓቢ፣ ሰሓቢ ከሆነ ያኒ ያያቸዋል። ወሱሚየ ሰሓቢ፣ ሰሓቢ የተባለው ደግሞ ምንድነው? ነቢያችን ያዩት እሱ ደግሞ ነቢያችን ያየ በሳቸው አምኖ የተከተላቸው ይህ ነው ሰሓቢ። ስለዚህ ወሱሚየ ሰሓቢ ሰሓቢየን ሊአነ ለምንድን ነው ሰሓቢ የተባለው አሉ?
لأن نور من وجه النبي صلى الله عليه وسلم شع إلى نور هذا الرجل። የነቢያችን ከፊታቸው የሚወጣው ብርሃን፣ ብርሃን ማለት የላምባ ብርሃን የኤሌክትሪክ ብርሃን እንዳይመስላችሁ፣ የንቡዋ የሪሳላ يعني نور النبوة ከነቢያችን ፊት ተነስቶ ወደፊቱ የወደቀው ሰሓቢ ይባላል። ግን በሸርጥ በነቢያችን አምኖ የተከተላቸው መሆን አለበት። እሳቸው ደግሞ ያዩት መሆን አለበት። طيب ሁለተኛ من يعرف وصفه። ይህ እንግዲህ ሰሓቢ ነቢያችን ማየት ይችላል። ለምን? በየቀኑ በየሌሊቱ ከሳቸው ጋር ነው የነበረው። ሰላም ይላቸዋል፣ ያያቸዋል። ለምሳሌ አሁን ዩኑስ ሼክ ኢብራሂም እኮ በህልም አየሁት ቢል ታምናላችሁ? እናምነዋለን። ምክንያቱም አብረን ነው ያለነው፣ ያየኛል፣ እኔም አየዋለሁ፣ ምን እንደሚመስል አውቃለሁ። ሰሓቢ ደግሞ እንደዚህ ነው። ሁለተኛ ሰው ነቢያችን ለማየት የሚችለው በህልም መን يعرف وصفه የነቢያችን ከጸጉራቸው እስከ ጥፍራቸው የእግር ጥፍራቸው የሚያውቃቸው በደንብ አድርጎ ሊገልጻቸው የሚችል አንድ። ሁለተኛ መን ተበዐሁ ያኒ ነቢያችንን ተከትሎ የሚሄድ በጣም የሚወዳቸውና የሚያውቃቸውና የሚከተላቸው ይህ ሰውየው ሙምኪን ሊያያቸው ይችላል። ግን አሁን በዓለም ነቢያችን አይተናል የሚሉ በጣም ጥቂት ናቸው። አሁን እነዚህ ትላልቅ ዑለማዎች በዓለም ያሉ አንድ ሰው ነቢያችንን አይቻለሁ በህልም የሚል አልተገኘም እስካሁን ድረስ። ጠይብ ከዛ በኋላ አቡ ጃህል ለምሳሌ ከሳቸው ጋር ይኖር ነበር ለስንት ዓመት። አቡ ጃህል ወላ አቡ ለሃብ፣ አልወሊድ ብን አልሙጊራ፣ ዑትባ፣ ዑተይባ እነዚህ በሙሉ ነቢያችን ያዩ ነበር። ስላላመኑ ግን ጠላት ናቸው፣ ነቢያችን ለማየት አይችሉም። ጠይብ አንድ ቀን ተውባን የሚባለው ሰሓቢ ነበር ወንድሞች። ይህ ተውባን ወላሂ የነበረው የነቢያችን ፍቅር ድንበሩ የጣሰ ነበር። በጣም ይወዳቸው ነበር። እና አንድ ቀን ዝም ብሎ ሲያስብ ነቢያችን አለፉ፣ አላያቸውም። ምክንያቱም በሌላ ሐሳብ ነበር። ከዛ በኋላ መጡና ያ ተውባን አሉት፣ ለምንድን ነው ያዘንክ ትመስላለህ፣ በጣም ታስባለህ አሉት። ፈቃለ ያ ረሱላላህ እኔ በጣም ነው የምወድህ እና የሚያሳስበኝ አሁን ወደ አኼራ ስንሄድ አንተ በፊርደውስ ልዓላ ትቀመጣለህ፣ እኔ ጀና ከገባሁም በዝቅተኛው ጀና ነው እንጂ አንተ የገባህበት ጀና አልገባም። ስለዚህ ምን አባቴ ነው የማረገው? እዛ አላየህም፣ በጣም ስለምወድህ ወላሂ አንድ ቀን ሳላየህ ከዋልኩ እኮ ያመኛል፣ በዛ ምን ላደርግ ነኝ አላቸው። አሁን ይህን ስላቸው እኛ ምንድን ነው የምንጠብቀው? አሁን የምንጠብቀው ያኒ ከወደድከኝ ከኔ ጋር ነው የምትሆነው በፊርደውስ ልዓላ። ይህን ነው መልሶ የምንጠብቀው ይህ ነው። ምክንያቱም እሱ የጠየቃቸው በጣም ወዳቸዋለሁ ነው ያለው። እንግዲህ አንድ ሰው የወደደ ከሆነ ከኔ ጋር ነው የምትሆነው፣ ይህን ጠብቅ ነበር አይደለም። ላኪን አላህ ቁርአን አወረደ። ለዚህ መልስ ቁርአን አወረደ። ምን አላቸው? ወመን ዩጢዕ ላሃ ወረሱለ። ተመልከቱ፣ አላህ ሰውባን ያለው ምንድነው? እኔ እወዳቸዋለሁ ነው ያለው። አላህ የሚለው ግን ወመን ዩጢዕ ላሃ ወረሱለ ፈኡላኢከ መዐ አለዚነ አንዓመ አላሁ ዐለይሂም ሚነ ነቢይነ ወስዲቂነ ወሹሃዳኢ ወሳሊሒን ወሐሱነ ኡላኢከ ረፊቃ። መውደድ ብቻ አይጠቅምም አለ አላህ። ጠይብ ምንድን ነው? በጣም ነቢያችንን የታዘዘ ነቢያችንን የተከተለ ሱናውን የተከተለ ሰው ፈኡላኢከ መዐ አለዚነ አንዓመ አላሁ ዐለይሂም ሚነ ነቢይነ ወስዲቂነ ወሹሃዳ ወሳሊሒን። ተማም። እኛ የምንጠብቀው የነበረ ነቢዩን የወደደ፣ ላኪን አላህ ስብሐነ ወተዓላ መውደዱ ምንም አሁን ለምሳሌ በድባ አድርገው እንወድሃለን እንወድሃለን አላሁመ ሰሊ ዐላ ሙሐመድ ፊዳኢ ፊዳከ አቢ ፊዳከ ኡሚ ፊዳከ ምናምን ይላሉ። ላኪን እዚህ ዘወር ብለህ ብታያቸው ግን ስንት ቢድዓና ስንት ሽርክ ያደርጋሉ። እና ሌሊቱን በሙሉ ሲጨፍሩ መውሊድ እያሉ አንድ ሰው እኮ እኔ ነው የተወለድኩበት ከተማ መውሊድ ከሚያደርጉ ሲጨፍር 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 አደረና በቃ ያለቅሳሉ። እንወዳቸዋለን ያ ረሱላላህ ሐቢቢ ረሱሉላህ እያሉ አደሩና ጠዋት በባንክ አገኘሁት። በባንክ አንድ ደብተር ይዞ ሪባ ይወስዳል። ሱብሃንአላህ አልኩት። ትናንትና ሌሊት መውሊድ እያደረክ እወዳቸዋለሁ እያለቀስክ እየጨፈርክ ነበር። ጠይብ የምትወዳቸው ነቢ እኮ ሪባ እኮ ሐራም ብለዋል ከልክለዋል ስለው፣ ኧረ እባክህ ተወን እባክህ፣ እንዴት ነው ይህማ ግዴታ እኮ ነው ምናምን አለ። እንዴት ግዴታ? የምትወደው ሰው እኮ ትእዛዙና እሱ የሚፈልገው ነው የምታደርገው። ስለዚህ ያንተ መውደድ ውሸት ነው አልኩት። ሪባ እያስመዘገብክን እኮ አልኩት። ስለዚህ አላህ ይህን አውቆ ምን አለ? የመውደድ ጉዳይ አይደለም። يا إخوة كنا نتوقع أن يقول ومن يحب الله ورسوله، لكن قال ومن يطع الله ورسوله አለ። እና ምን ይላሉ መሰላችሁ አረብ ሲመስሉ፣ الكل يدعي وصل ليلى وليلى لا تقيم لهم لا تعترف لهم فذاك። يعني አንዲት ሌላ የምትባል በጣም ቆንጆ ነበረች፣ ልጅ ልጃገረድ ነች፣ እንደ ሴት ነች። ወጣቶቹ በሙሉ ለኔ እኮ ነው የምታፈቅረው፣ የኔ እኮ ነች፣ የኔ እኮ ነች፣ የኔ ሁሉ ወጣት ብትጠይቃቸው የኔ ፍቅር እኮ ነው ይላሉ። ከዛ በኋላ አመጡትና ሌይላ ሲጠይቋት አንድም እንኳን የሚወዳቸው የለም፣ ማንም ፍቅረኛ የለኝም አለች። ተማም الكل يدعي وصل ليلى وليلى لا تعترف بذاك፣ አልወድም ማንም ሰው መወደው የለም አለች። አሁን ደግሞ ሁሉን እንወዳለን፣ ነቢያችን እንወዳለን፣ እንሞታለን፣ ፊዳከ አቢ ፊዳከ ኡሚ ይላሉ። የሚሰሩት ስራ ግን ጠቅላላ ከሱና የወጣ ነገር ነው እንላለን። ረጁል አንድ ወንድ ነው፣ አንድ ሰው ቃለ ሊአሐድ العلماء ለአንድ ዓለም ምን አለው መሰላችሁ? እኔ እኮ ነቢያችን በጣም ነው የምወዳቸውና በህልም ላያቸው ፈልጋለሁ አላቸው። ይህ ዓለሙ ምን አለ? ልታያቸው አትችልም አለው። እንዴ እንደዚህ በቆርጥ እንደዚህ ትለኛለህ? አው አንተ ነቢያችን ስለማትወዳቸው ልታያቸው አትችልም። ሰውየው ምን አለ? ላ እወዳቸዋለሁ፣ ወላሂ እወዳቸዋለሁ አለ። አስቸገራቸውና ዓለሙ ምን አደረገ? ዛሬ ከኔ ጋር ታድራለህ አለው። እሺ ብሎ ከዓሊሙ ጋር አደረ። ዓሊሙ ምን አደረገ? ማር ወለላ፣ ጁብና አጅቦ ጨው የበዛበት ትኩስ ዳቦ፣ በርበሬ የበዛበት እንትን ቀይ ወጥና እንትን አበላው፣ ጮማ ጨው የበዛበት እንትን ብዙ በቃ አበላው አበላው አበላውና መጨረሻ ምን አለ ሰውየው ለዓለሙ? ውሃ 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 ጠጣለሁ፣ ውሃ እፈልጋለሁ። ዓለሙ ምን አለ? ውሃ የለንም አለው። እንዴ የሁሉ ጨው የበዛበትና አጅቦ ጁብና ምናምን ማር ወለላ ጮማ አብልተህ ውሃ የለም ትለኛለህ? ውሃ የለንም ወላሂ ውሃ ተቋርጠዋል። አሁን እንግዲህ ነገ ከመጣ ውሃ ኢንሻአላህ፣ አሁን ግን ዝም ብለህ ተኛ አለው። ሆዱ የተቀረጠ ልቡ በቃ በቃር በቃር ሆኖ እንደዚህ ቃር ሞልቶ ይተኛል። ከተኛ በጣም ነው ውሃ የጠማው። ከዛ በኋላ ጠዋት ሲነሳ ዓለሙ ምን አለው? ስማ አለው፣ ተኝተሃል? አው። ምን አየህ በህልም? በህልም ያየኸው ነገር የለም? አየሁ እንጂ። ምንድነው? ዝናብ ሲዘንብ እንደገና ፏፏቴ ሲወርድ ደግሞ ጥሩ ወንዝ ሲሄድ አየሁና ስጠጣ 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 ከውሃው አደርኩ አለው። ይኸውልህ በጣም ውሃ ስለጠማህ በቀኑ በሌሊቱ ውሃ አየህ። አንተ ደግሞ በጣም ነቢያችን ብትወድ ታያቸው ነበር፣ አትወዳቸውም አለ። ሱብሃንአላህ አልዓዚም። እውነት እኮ ነው። ዝም ብለህ በቃ ነቢያችን ነቢያችን ትላለህ። እሳቸው የሚሄዱ ወደ ቀኝ፣ አንተ የምትሄደው ወደ ግራ። አይሆንም ይህ ነገር። አንዷ እኮ ነች ወንድሞች፣ በሌላ ካሴት አስፍሬው ነበር ይህ ነገር፣ እስኪ ልድገመው። አንዷ ሙስሊም ነች። ምን አለችን ደውላ፣ እኔ ሁለት ጥያቄ አለኝ አለችኝ። እሺ አንደኛው ምንድን ነው? አንደኛውማ ጓደኛ አለኝ አብረን 3 ዓመት አለ ኒካህ አልኳት። አው ገና ኒካህ አላደረግንም ግን አብረን ነው የምንኖረው። እንዴ ዚና ነው የምታረጊ አልኳት። እንደዚህ ነው እንዴ? ምንድን ነው የምታረጊ? ቁርአን ያሐፍዝሻል ወላ ዑምራ ታደርጋላችሁ? አብራችሁ 3 ዓመት በአንድ ቤት መቀመጠው ዚና ነው እንጂ አልኳት። ዝም አለች። አዎ ወላሂ እንግዲህ አላህ ይገፍርልኝ ብላ እንደዚህ አለች። እሺ ሁለተኛው ጥያቄ ምንድን ነው አለች አልኳት። ሁለተኛ ጥያቄ አለችኝ፣ ነቢያችን 2 ቀን በህልም አየኋቸው። ኡፍ ኡፍ አልኳት። ወላሂ አንቺ ስንት ዑለማዎቹ፣ ስንት ሰሓባዎች፣ ስንት ታቢዒዎች ነቢያችን በህልም ያላዩ ጽድት ሰዎች፣ አንቺ በዚና የተጥለቀለቀሽ ሙምኪን አትሰግድም ይሆናል፣ ሙምኪን እንደዚህ፣ አንቺ ነቢያችን ሁለት ጊዜ አላየ፣ ሸይጣን ነው ያየሽ አልኩ። ሸይጣን ነው ያየሽ አልኳት። ኧረ ነቢያችን ናቸው እንዴ! ምን ታውቂያቸዋለህ? ነቢያችን ታውቂያለሽ? ምንድነው ምንድነው ምን ሁሉ ሁነታቸው ታውቂያለሽ? አዎ አየኋቸው እኮ ድርቅ ብላ እንደዚህ አለችኝ። ይመጣል ወንድሞች፣ እናንተን ስልጠይቅ ዋሕዳ ዛንያ ዋሕዳ ፋስዳ ነቢያችን ታያለሽ በህልም? እንደዚህ ነው እንግዲህ። ጠይብ ለም የደዒ አሐድ ሚን አልዑለማ፣ ዑለማዎቹ እውነቴ ነው እስካሁን ድረስ ነቢያችን በህልም አይቼ ያለሁ የሚለው በጣት የሚቆጠሩም አልተጠቀሱም እስካሁን ድረስ። ኢዘን እስቲ እንጀምር። ነቢያችን ምን ይመስሉ ነበር? አሁን የምገልጽልህ ነቢያችን ልክ እንደምታያቸው በአይንህ አድርገህ ነው የምገልጽልህ። ካነ ነቢይ ሰለላሁ ዐለይሂ ወሰለም አብየድ፣ ነጭ ነበሩ። ቢዱን ሱእ። ቢዱን ሱእ ምን ማለት ነው? እነዚህ ለማጣ ነው የምትለው ቆዳቸው ነጭ የሚሆን እንደሱ ሳይሆን ምንም አይነት በሽታ ሳያጠቃቸው የተፈጥሮ ነጭ ነበሩ ነቢያችን። ላኪን ነጭ ሰው እኮ መልክ የለውም። ጠይብ ምንድን ናቸው? ካነ አብየድ ቢዱን ሱእ ሙሽረቡን ቢልሑምራ፣ ያኒ ቆዳቸው ነጭ ሆኖ ግን ቀይ ነገር የጠጣ ነበር። በሌላ አነጋገር ወርቃማ color ነበራቸው። ልክ እንደ ወርቅ አይነት እንደዚህ color ነበራቸው። إذا سر ነቢያችን ከተደሰቱ አሉ استنار وجهه፣ ነቢያችን ከተደሰቱ እውነቴ ነው ፊታቸው እንደ መብራት ይተኮሳል። خلاص መብራት ይሆናል፣ እንደዚህ ይበራል። حتى كأنه قطعة قمر፣ ልክ ከጨረቃ ተቆርጦ የመጣ ብርሃን እንደዚህ ይመስላል ፊታቸው ከተደሰቱ። كان واسع الجبهة፣ ግንባራቸው ትንሽ ሰፋ ያለ ነበር። ትንሽ ግንባር የሚያስቀይም ሳይሆን ሰፋ ያለ ግንባር ነበራቸው። وكانت عيناه واسعتان፣ ሁለት አይናቸው ሰፋ ያሉ ትላልቅ አይን ነበራቸው ነቢያችን። كانت جميلتان፣ አይናቸው ስታያቸው በጣም ውበት ያላቸው አይን ነበራቸው። شديدتا سواد፣ يعني ያ ብሌን አይናቸው ጥቁር ሆኖ መሬቱ ደግሞ በጣም ነጭ ነበር። እየተመለከታችሁ ነው ወንድሞች፣ እኚህ ናቸው ነቢያችን። ያኒ የአይናቸው ነጭ ነገር በጣም ነጭ ነበር፣ ጥቁሩ ደግሞ በጣም ጥቁር ነበር። ኢዛ ነዘርተ ኢለይህ ቁልተ አክሐለ ልዐይነይን ቀብለ አን የክተሕል፣ ስታያቸው ኩል ያላደረጉ ናቸው፣ ግን ኩል የተኳሉ ይመስላሉ። በተፈጥሮ ይህ ቅንድባቸው የጠጉራቸው እንደዚህ በሙሉ የተኳለ ሰው ይመስሉ ነበር። እሳቸው ኩል ሳያደርጉ ነው። ضሊዕ አልፈም፣ አፋቸው ጠባብ አልነበረም፣ ትንሽ ሰፋ ብሎ ከንፈራቸው እንትኑ መልክ ያለው እንትን ነበር። ሙፈለጁ ልአስናን፣ ያ ጥርሳቸው የፊቱ ሁለት ጥርስ አሉም በፊት ፈቀቅ ፈቀቅ ያሉ ነበር። እሱ እኮ የመልክ እኮ ነው። የመልክ ስለሆነ ሐራም ሆነዋል። ራስህ በመብረድ አድርገህ ልትከፍተው ሐራም ነው። ራሱ ግን በተፈጥሮ ነቢያችን ሁለት ጥርሳቸው በፊት ያሉ ትንሽ ፈቀቅ ብለው መልክ ያለው እንትን ነበር ማለት ነው። መዓ በያድሃ አናስዕ፣ ደግሞ ጥርሳቸው በጣም ነጭ ይመስል ነበር፣ ፈቀቅ ያለ በፊቱ ነበር። ወዐን ዓኢሸተ ረዲየላሁ ዐንሃ ቃለት፣ ሚስታቸው ዓኢሻ ምን ትላለች? ካነ አሕሰኑ ዒባድላሂ ዑኑቀን፣ ሚስታቸው ነች። አንገታቸው ረዘም ያለ መልክ ያለው ውበት ያለው አንገት ነበራቸው አለች። ጠይብ በዒድ ማ በይነ ልመንኪበይን፣ ይህ ትከሻቸው ጠበብ ያለ ሳይሆን ሰፋ ያለ መንክብ እንትኑ ትከሻ ነበራቸው። ተማም ዓሪድ ሰድር፣ ደረታቸው በጣም ሰፋ ያለ የወንድ ደረት ሰፋ ብሎ ሁለት ትከሻቸው ደግሞ ራቅ ራቅ ያሉ ነበሩ። ደኽም ልከፈይን፣ እጃቸው ሰላም ሲሉህ ያኒ ሁለት ሰው ሰላም እንዲሉህ በጣም እንትን ነበር፣ ተለቅ ያሉ እጅ ነበራቸው። ለይና ያኒ ምን ልበላችሁ፣ ቅቤና አጅቦ የበላ ሰው ነው የሚመስለው። እጃቸው ስፖንጅ ይመስላል። በጣም ለስላሳ እጅ ነበራቸው። وعن أنس رضي الله عنها፣ ሰይድና አነስ 10 ዓመት ነቢያችን የኸደመ ሰው ምን ይላል? ما مسست حريرا ولا ديباجا ألين من كف النبي صلى الله عليه وسلم። እኔ ስንት ሰው ሰላም ብያለሁ፣ እጅ በእጅ ተጨባብጠን ሰላም ብያለሁ። እንደ ነቢያችን እጅ ግን እስካሁን ድረስ አላየሁም። ምንድን ነው? ስፖንጅ ነው? ምን ይመስላል? በጣም ለስላሳ እጅ ነበራቸው። هكذا يديه مع أنه ነቢያችን እጃቸው እንደዚህ ነበር። ግን የሚገርማችሁ የሚበሉት ደረቅ خبز፣ ደረቅ ዳቦ የሚበሉት፣ ጮማ አይበሉም፣ ቅቤ አይጠጡም፣ ተምርና ውሃ፣ ደረቅ ዳቦ ነው የሚበሉ። ይህ ሆኖ ግን እጃቸው በጣም የተንደላቀቀ ሀብታም የሱ እጅ ይመስል ነበር። ጠይብ፣ እንዲያውም ከራብ የተነሳ በሆዳቸው ሁለት ሶስት ድንጋይ ያስሩ ነበር። ሁለት ሶስት ድንጋይ አስሮ ያኒ 2 ወር እንትኑ እሳት የማይለኮስበት ቤት ነበር የነቢያችን ቤት። እና ይህን ይመስላሉ ነቢያችን። እቀጥላለሁ። በተለይ በተለይ የነቢያችን ማንነትና ቅርጻቸው መልካቸው አልተጨረሰም። ስለዚህ ወደ አምስተኛው ክፍል እንሄዳለን። አሁን ግን ሰዓቱ ስለደረሰ በዚህ አቆማለሁ። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።